እምነት ማለት እርግጠኝነት ነው። እግዚአብሔር እንዳለ ማመን ማለት ነው። ስለ እምነት ነው እየተማርን ያለ ነው። እምነት እግዚአብሔር የተናገረውን ቃል መታዘዝ ማለት ነው። በተግባር መስራት ማለት ነው። እግዚአብሔር አለ ብሎ ማመን፣ የተናገረው ቃል ደግሞ ሕያው ነው ብሎ ያንን ቃል ለመስራት ለመተግበር መውጣት ማለት ነው። ልክ አብርሃምን እግዚአብሔር ሲጠራው ከሀገር ከዘመዶች ካለህበት ምድር ተለይተህ እኔ ወደማሳይ ምድር ውጣልኝ አለው። አብርሃም ወዴት እንደሚሄድ እንኳን ሳያውቅ የእግዚአብሔርን ድምፅ ለይቶ እግዚአብሔር እንደተናገረው እግዚአብሔር እንዳለ አምኖ በእምነት ወጣ። ወዴት እንኳን እንደሚሄድ አያውቅም ነበር። እኔ ወደማሳይህ ምድር ውጣ ነው ያለው። ገና ምድሩን ሊያሳየው ነው። ኢየሱስ ጌታ ነው። እምነት ማለት እግዚአብሔር እንዳለ ማመን፣ ቃሉ ደግሞ የእግዚአብሔር እንደሆነ አምኖ ያንን ቃል መታዘዝ ማለት ነው። ሞኝነት ማለት ነው። በሞኝነት በሰው ቋንቋ ሞኝ መሆን፣ ለእግዚአብሔር ሞኝ መሆን፣ ለእግዚአብሔር የዋህ መሆን ማለት ነው። ባለፈው የእምነታችንን መሰረት የመጀመሪያውን ክፍል አይተን ነበር። የእምነታችን መሰረት የእግዚአብሔር ባህሪ ነው ብለናል። ለምሳሌ እግዚአብሔር አይዋሽም፣ እግዚአብሔር አይለወጥም፣ እግዚአብሔር ደግሞ ማንንም አይጥልም ብለን ሶስት ሀሳቦችን ይዘን ነበር። የእምነታችን መሰረት የእግዚአብሔር ባህሪ መሆን አለበት። እግዚአብሔር እንዳለ እናምናለን። እግዚአብሔር ደግሞ እውነተኛ መሆኑን በባህሪው ነው የምናውቀው። አንድን ሰው በባህሪው ነው ማንነቱን የምናውቀው። እውነተኛም ይሁን ሌላም አይነት ሰው ይሁን ባህሪውን አይተን እከሌ እኮ እንደዚህ አይነት ሰው ነው እንላለን። ስለዚህ እግዚአብሔርን ግን ልክ እንደ ቃሉ ሳይዋሸን እውነተኛ ሆኖ ሳይጥለን ሁሉን ሲያደርግልን ስናይ እግዚአብሔርን ይበልጥ እናምነዋለን። ስለዚህ የእምነታችን መሰረት የእግዚአብሔር ባህሪ ነው። ፍቅሩ ስላንተ አይቀንስም። ባንተ ብርታት ፍቅሩ ስላንተ አይጨምርም። እግዚአብሔር ፍቅር ነው። በዘላለም ፍቅር ራሱን እስከ መስጠት ልጁን አሳልፎ ሰጥቶሃል በመስቀል ላይ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የኛ ብርታት የእግዚአብሔርን ፍቅር አይቀንሰውም፣ ለኛ ያለውን ፍቅር ማለት ነው። ወይም ደግሞ የኛ ብርታት በጣም ብዙ ስለጸለይን፣ ብዙ የጸጋ ስጦታዎች ስለተገለጡብን፣ ብዙ ዘመን ስላገለገልን በቃ ያ ነገራችን ያ ስራችን ያውም እኮ እግዚአብሔር በእኛ ውስጥ አልፎ ስለሰራው ስራ እኮ ነው። ያም በህይወታችን የሚገለጠው የእግዚአብሔር ስራ ድንቅና ተአምራትም ቢሆን አገልግሎትም ቢሆን ጸሎት ኃይልም ቢሆን ያ ሁሉ ከሱ የመጣ ነው፣ የሱ ነው። በዛ እንኳን ብዙ አገልግለናል፣ ብዙ ነገር አለን፣ ብዙ ሰርተንለታል ብንልም እንኳን ስለኛ ያለው ፍቅር አይጨምርም፣ አይቀንስም። ስለደከምን አይቀዘቅዝም፣ ስለበረታን የእግዚአብሔር ፍቅር ሞቆ አይጨምርም። ስለዚህ አንድ ጊዜ ወዶናል፣ ፍቅሩ አይለወጥም። እግዚአብሔር አይለወጥም፣ አይለዋወጥም። ክብር ለእግዚአብሔር ይሁን። እግዚአብሔር አይዋሽም፣ የተናገረውን የሚፈጽም አምላክ ነው። እግዚአብሔር ማንንም አይጥልም፣ ማንንም አይከዳም። የክርስቶስ ኢየሱስ መስቀል ሞትና ትንሣኤው የእምነታችን መሰረት ነው። ያ ነው እምነታችን። በቃ እምነታችን እግዚአብሔር ነው። እግዚአብሔር በተናገረው ቃል መደገፍ ማለት ነው። እምነት የተናገረውን ቃል መደገፍ፣ ከራሳችን ብርታት መውጣት፣ ከራሳችን ጥበብ መውጣት፣ በእግዚአብሔር ጥበብ፣ በእግዚአብሔር እውቀት፣ በእግዚአብሔር ማስተዋል መደገፍ ማለት ነው። በእግዚአብሔር ላይ ራሳችንን ጥለን ራሳችንን አስረክበን በሱ ጥበብ መመካት። ክብር ለእግዚአብሔር ይሁን። በሱ እውቀት መመካት። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ከ4 እስከ 7 ለቆሮንቶስ ሰዎች በአንደኛ መልእክት ምዕራፍ 2 እንደዚህ ይላቸዋል። እምነታችሁም በእግዚአብሔር ኃይል እንጂ ይላል፣ በሰው ጥበብ እንዳይሆን ይላቸዋል። ስለዚህ እምነት ማለት በእግዚአብሔር ኃይል መደገፍ ማለት ነው። ከራሳችን ጥበብ ከራሳችን ኃይል መውጣት ማለት ነው። በራሳችንማ ኃይልና ጥበብ ኖሮን ቢሆን ኖሮ የክርስቶስ ጽድቅ ባላስፈለገን፣ የክርስቶስ ኃይል ባላስፈለገን ነበር ማለት ነው። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ይላል እንጂ በሚያባብል በጥበብ ቃል አልነበረም። ጳውሎስ ለቆሮንቶስ ሰዎች ሲያስተምራቸው ወደ እነሱ ክርስቶስን ሲገልጥላቸውና ቃሉን ሲያበራላቸው ሲያስተምራቸው ምንድን ነው ያለው? ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ ይላቸዋል። በሚያባብል በሰው ቃል በጥበብ ቃል አልነበረም። በእኔ ጥበብ አይደለም፣ ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነው ይላቸዋል። ክብር ለእግዚአብሔር ይሁን።